ጥሩ የሆነ ወጥመድ ኢትዮጵያኖቹ አዘጋጅተው እምሽክ አረጓቸው ነው የሚለን። እሱ ራሱ የአፍሪካ የነጻነት ተምሳሌት ሆና ቆይታለች ይላል። ይሄን እኔ አይደለሁም ብለው ግብፃዊው አረቡ ነው። ግብፃዊ ሰው ተነስቶ በኢትዮጵያ ታሪክ ጉዳይ ላይ እንደዚህ አይነት ነገር ይነግረናል። እኛ የኢትዮጵያው ወታደር እንዴት ነበር ይላል። በአሁኑ ሰዓት ላይ የወታደሩ ብዛት ከ182 ሺህ በላይ የሆነ ቁጥር ያለው ነው፣ የአሁኑን ማለት ነው።
هي أول الدول الأفريقية التي تنال استقلالها من النظام الإيطالي الفاشي.
እንግዲህ ኢትዮጵያ የነጻነት ተምሳሌት የሆነችና ጣሊያንን ከሀገሯ ገፍትራ በማባረር የመጀመሪያው ሀገር የሆነችው ሀገር
في الفترة منذ عامي 1935 حتى عام 1941.
ይህ በ1930፣ sorry፣ በ1935።
أثيوبيا هي أول الدول الأفريقية التي تنال استقلالها من النظام الإيطالي الفاشي في الفترة منذ عام 1900
በ1935 እስከ 1941 ጣሊያን ገብቶ እየበዘበዛትም እየሰራላትም እንደገና ደግሞ እየተዋጋትም የቆየበት ጊዜ ሆኖ ኢትዮጵያ ለመጀመሪያ በአፍሪካ አልበገርም ብላ ነፃነቷን ታግላ የመጀመሪያ ነፃነትንም በነፃነትም ታሪክ ያሳየች የሆነች ታሪካዊ ባለቤት ኢትዮጵያ ናት።
35 حتى عام 1901.
ይሄ 1935 እስከ 1941 የሚለውን ያዙት። በዚህ ወቅት ትግል ላይ ነበሩ። በዲፕሎማሲውም በጦርነቱም በሁሉም በኩል ማለት ነው።
40، وقد استمر 6 سنوات فقط، لذلك كانت إثيوبيا رمز
እንግዲህ 6 ዓመት ብቻ ነው እድል የተሰጠው። 6 ዓመቱንም በትግል ኢትዮጵያ እየተዋጋችው ባለበት ወቅት ነው። ከዛ በኋላ
لاستقلال الدول الأفريقية.
የአፍሪካ የነጻነት ተምሳሌት ሆና ቆይታለች ይላል። ይሄን እኔ አይደለሁም ብለው ግብፃዊው አረቡ ነው የሚለው።
فقد تمكنت قوات المقاومة الإثيوبية من مقاومة هذا الاستعمار الغاشم بكل قوة.
ስለዚህ ይህንን አመፅ፣ ይህንን አመፃዊ፣ ይህንን በጣም ልክ ያልነበረ ይለዋል እና በጣም ወራሪ ፋሽስት የሆነውን ይህንን ጣሊያንን በትግል በጽናት አሸንፈው ከሀገሯ ያባረረች ነፃ አገር ናት።
كانت أثيوبيا من الدول المؤسسة للأمم المتحدة.
ኢትዮጵያ ሌላው ትልቅነቷ ከሚገለጽባቸው ነገሮች የዓለም አቀፍ የሚባለው የ United Nation ወይም የዓለም የተባበሩት መንግስታት የሚባለውን ድርጅት ከመሰረቱት ዋናዎቹ አገርም ናት። ይሄ ብዙ ጊዜ ማይነገርላት ማንሰማው ነው። ስለዚህ ሁላችንም ልናውቅ ይገባል። ኢትዮጵያ ማለት የተባበሩት መንግስታትን የአፍሪካ ህብረትን ብቻ አይደለም፣ የተባበሩት መንግስታትንም ራሱ በመመስረት አንዱ አካል ናት፣ አንዱ እርከን ናት፣ ወይም አርካን አንዱ pillar ናት።
إثيوبيا كان لها أحد أقدم الأنظمة الملكية في القارة الأفريقية.
በአፍሪካ መንግስታዊ ወይም ንጉሰ ነገስት የነበረ አመራር የነበራት የመጀመሪያዋ ጥንታዊ ሀገር ናት በአፍሪካ።
وقد انتهى على أيدي انقلاب عسكري عام 1974.
ይሄ ያለቀው በ1974 የመንግስቱ ኃይለማርያም መምጣት ጋራ ነው። የሶሻሊዝም ወይም ደግሞ የማርክስ ምናምን እንትን አነግቦ የመጣ ጊዜ ማለት ነው። ያው መንግስቱ ኃይለማርያምን እያየ ነው።
شهدت إثيوبيا صراعات وحروبا حدودية عديدة مع إريتريا.
ብዙ ከኤርትራ ጋራ እንደዛው በድንበር ላይ ግጭት እና የተለያዩ ጦርነቶች ገጥሟታል ይላል።
منها ما وقع عام 1962 حيث سيطر هيلا
ይሄም በ1962 በኃይለ ሥላሴ ጊዜ የነበረ ፍትጊያ ነው ከኤርትራ ጋር።
سيلاسي على إريتريا وضمها إلى إثيوبيا، ثم بين عام
ከዛ በኋላ ግን ሙሉ በሙሉ ኢትዮጵያ ኤርትራን አንድ ላይ ይዛ በሀገሪቷን ሙሉ በሙሉ አስከብራ ትኖር ነበር።
1999 و2000 اندلعت حرب حدودية بين إثيوبيا
ከዛ በኋላ ግን በ1900 በ1920 ጀምሮ እስከ sorry
1962، حيث سيطر هيلا سيلاسي على إريتريا وضمها إلى إثيوبيا، ثم بين عامي 1900
ከዛ በ1999 sorry እስከ 2000 ባለው ድረስ
99 و2000 اندلعت حرب حدودية بين إثيوبيا وإريتريا.
በኢትዮጵያና በኤርትራ መካከል ያገረሸ የድንበር ጦርነት እንደነበረ ነው የሚነግረን።
في عام 2018 أنهى رئيس الوزراء الحالي أبي أحمد الحرب
ከዛ በኋላ ዶክተር አብይ አሕመድ በ2018 በመጣበት ወቅት ይህ ጦርነቱን ሙሉ በሙሉ እንዲቀር
مع الجانب الإريتري. عانت إثيوبيا من العديد من موجات القحط والمجاعات.
ኢትዮጵያ በጣም ብዙ የጦርነትም የድህነት ወይም የረሃብን ጊዜ በጣም ብዙ ያስተናገደች ሀገር ነበረች።
ومنها التي حدثت بين عامي 1984
በተለይ በ1984 እስከ 1985 በጣም ክፉ ሁኔታዎች አልፈው ነበር።
و 1985، وهي أسوأ مجاعة وقحط وقع في البلاد.
ይሄ በጣም ከፍተኛው የረሃብ ጊዜ የነበረ ጊዜ ነው።
وقد أرسلت العديد من الدول معونات غذائية إلى إثيوبيا.
ወደ ኢትዮጵያም የተለያዩ ሀገራቶች እርዳታ የላኩበት ጊዜ ነበር፣ ግብጽ ሲቀር እሷ እንዳይረሳት
أول اكتشاف لإنسان قديم على سطح كوكب الأرض كان في أثيوبيا
የሰው ልጅ በምድር ላይ ኖሮ ነበር የሚለውን ነገር ማሳያ ከሆነውና የነበረ የመጨረሻ የጥንታዊ ሰው የተገኘባት ሀገር ነው።
عام 1963.
ይሄም በ1963 የተገኘው
فقد اكتشف العالم الهولندي جيرارد ديكر
ጄራርድ ዴከር የሚባለው የሆላንዱ ሳይንቲስት ያገኘው
أدوات حجرية أشولينية يعود وجودها إلى ملايين السنين في كيلا.
ይህም በኬላ አካባቢ ወደ በሚሊዮኖች የሚቆጠር አመት የኖረ አንዳንድ ድንጋዮችና የተለያዩ የህይወት እንትኖችን አይቶ ነው የሚለው።
أما أقدم مخلوق إنساني مكتشف في إثيوبيا فهو أرديبيتيكوس راميدوس الذي يبلغ عمره 4.2 ملايين سنة.
4.2 ሚሊዮን እድሜ ያስቆጠረ የሆነ እንደዚሁ አጽም በኢትዮጵያ ተገኝቷል።
اكتشفه تيم دي وايت عام
ቲም ዲዋይት የሚባል በ1994 ያገኘው የሆነ ይህ አጽም የሚያሳይ ነው።
1994. أما المخلوق الأكثر شهرة فهو لوسي الذي
ሌላው በጣም ታዋቂው የሆነው ሌላው የፍጥረት አይነት ሉሲ የተባለችው ናት።
اكتشفه دونالد جوهانسون.
ዶናልድ ጆሃንሰን የሚባል ሰው ነው ጥናቱን ያገኘው።
وتم العثور عليه في وادي عواش بمنطقة عفار الإثيوبية عام
ይህም በአዋሽ አፋር አካባቢ የተገኘ እንደሆነ የሚያሳይ
1974.
ይህም በ1974።
ويقدر أن لوسي عاش منذ 3.2 ملايين سنة.
ይህም 3.2 ሚሊዮን እድሜ ያስቆጠረ መሆኑ ተነግሯል። የሉሲ አጽም ማለት ነው።
هناك العديد من اللغات واللهجات الرسمية المستخدمة في أثيوبيا.
በኢትዮጵያ በጣም ብዙ ቋንቋዎችና እንደዚሁም ከቋንቋ የተወለዱ የተለያዩ accent ኦች በጣም ብዙ እንዳሉ ይነገራል።
إلا أن أشهر اللغات الرسمية هي الأمهرية والصومالية
በጣም ታዋቂዎቹ ግን አማርኛ፣ ሶማልኛ፣ ትግርኛ፣
والتغرينية والعفارية.
አፋርኛ፣ አማርኛን እንኳን አልጠቀሰውም ረስቶታል። አማርኛ፣ ኦሮምኛ።
بالنسبة إلى العمارة والفن الإثيوبي فأثيوبيا
ሌላው በኢትዮጵያ በጣም ታዋቂ የሆነው ልዩ የሆነው የቤት አሰራር እና የተለያዩ የግንባታ ምጥቀቶች ናቸው።
تمتلك العديد من الأبنية التاريخية
በጣም ታሪካዊ የሆኑ የድሮ የግንባታ አይነቶች በሀገሪቱ ይታወቃል።
الحضارية التي تمتاز بالطراز المعماري الأكسومي المتأثر بنظيره
ለመጀመሪያው የአክሱማዊው በአክሱማዊቱ ወይ በአክሱማዊ የሚታወቀው የግንባታና የአገነባብ ወይም ደግሞ የህንፃ የማነጽ በጣም ምጥቀትና ስልጣኔ የሚያሳየው የሆነው ጊዜ ነው።
في اليمن القديم.
በየመን ከሚታወቀው አይነት መሰልና የመሳሰሉት
أثر ذلك على جدران وتصميمات الأبنية الدينية كالكنائس المسيحية.
ሌላው ክርስቲያን ኦርቶዶክሱ በሚታወቀው የሃይማኖታዊ ቤተክርስቲያን አሰራሮችና የግንባታ ሂደቶችም ኢትዮጵያ በጣም ትታወቃለች። ከዛ ውስጥ
ككنائس لاليبا التي بنيت في عصر تال مطلع القرن العاشر.
ይሄ በ10ኛው century የተሰራውን የላሊበላን ማየት እንችላለን።
وأكبرها كنيسة مخلص العالم وكنيسة القديس جورج المنحوتة
እንግዲህ መድኃኔ ዓለም፣ አልቀዲስ ጆርጅ ወይም ደግሞ ጊዮርጊስ የሚባለው ሌሎችም ቤተክርስቲያኖች።
على شكل صليب، وكذلك يظهر في بعض الكنائس كما في كنيسة مريم في دبر صهيون.
ሌላው ደብረ ጽዮን አካባቢ ያለ የማርያም ቤተክርስቲያን፣ ሌሎችም ብዙ በጣም የሚገራርሙ የሆኑ የቤተክርስቲያን አሰራሮች እናያለን።
زخارف هندسية ونباتية على النمط المألوف في العمارة الإسلامية، وتحلى المخطوطات
ብዙዎቹ በጣም ከሙስሊሞቹ በኋላ ላይ የሚታወቁ የሆኑ አሰራሮችንም እንደዚሁ ከዚህ ጋር ተመሳሳይነት አላቸው።
برسوم دينية الطابع. أما الطراز المعماري الإسلامي فما زالت منه بقية في هرر حتى اليوم.
ሌላው በሐረር የሚገኙት በአዲስ አበባ አንዋር መስጊድን አሳይቶናል። ሐረር፣ አዲስ አበባ የመሳሰሉት ቦታ ያሉ መስጊዶች
فإن هذه المدينة بسوريا ذي البوابات السبع
ልክ በሱሪያ የምናየው የሶሪያ አይነቱን በሐረር የምናየው ደግሞ አይነት ግንቦች አሉ።
المزينة بالآيات القرآنية وكتابات بالتركية العثمانية.
ይሄ ግንብ ሌላው ኦቶማኖች ልክ እንደ ቱርኪያዎች፣ አረቦች የሚጽፏቸው ጽሁፎች አይነት የተጻፉባቸው ግድግዳዎች ያሉበት ብዙ እናገኛለን።
ومساجدها الأربعة وأسواقها وبيوتها لا تختلف كثيرا عن مدن اليمن.
በተለይ አንዳንድ ሁኔታዎችን በምታይበት ወቅት ከየመን ጋራ በጣም የሚያመሳስላት የሆኑ የግንባታ አይነቶችንም ታያለህ ይላል።
المكانة الدينية لأثيوبيا.
በኢትዮጵያ የሃይማኖት ቦታ ወይም ደግሞ ኢትዮጵያ በሃይማኖት ያላት ቦታ ደግሞ
في القرن الرابع الميلادي دخلت
በአራተኛው ሚላዲ ማለት የልደት ዘመን
الديانة المسيحية القبطية من مصر، ثم أصبح لإثيوبيا مكانة
መጀመሪያ ከግብጽ የ Coptic Church እንደምናውቀው በሁለተኛ ደረጃ በዛ ደረጃ ትልቅ ሆኖ የሚታወቀው ኢትዮጵያ ያለው የኦርቶዶክስ ቤተክርስቲያን ወይም ደግሞ የሃይማኖት ተቀባይነት
دينية حضارية في المسيحية.
ስለዚህ በኢትዮጵያ በጣም የሃይማኖት ስልጣኔ በመግባት ደረጃ በጣም ትልቁን ደረጃና ቅድሚያ ስፍራ የምትይዝ አገር ናት።
إذ إنها تعد موطنا للكنيسة الأرثوذكسية الأثيوبية.
ይህም ለኢትዮጵያ የኦርቶዶክስ ዋና መቀመጫ ሀገር ያደርጋታል።
وهي إحدى أقدم الكنائس على الإطلاق.
ይህም በዓለም የመጀመሪያው ትልቁ የኢትዮጵያ የክርስትናው ቤተክርስቲያን መኖሪያ ያደርጋታል።
وسادت منذ ذلك الحين الديانة المسيحية أرجاء أثيوبيا كلها.
ከዚህም በኋላ ኢትዮጵያን ሙሉ በሙሉ የሸፈነ በሆነ መልኩ የኦርቶዶክስ እምነት በስፋት የሚገኝባት ሀገር ናት።
كانت أثيوبيا تعرف قديما باسم الحبشة.
ከዚህ በፊት ኢትዮጵያ ሀበሻ የሚለውን ስም በመያዝ ትታወቃለች።
وكان يطلق على ملوك الحبشة حينها لقب النجاشي.
በሀገሪቱም የሚነግሱ አካሎች ንጉስ በመባል ይታወቃሉ። ነጃሽ የሚለው ንጉስ የሚለው ነው።
وقد هاجر صحابة الرسول محمد صلى الله عليه وسلم إلى الحبشة بأمر
የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ወደ ሀበሻ ነበረ የተሰደዱት።
من رسول الله عام 615
ይህም በ615ኛው ዓመተ ሂጅራ
للميلاد، هربا من أذى وتعذيب كفار قريش لهم.
እንግዲህ ከቁረይሽ ወይም በዛ ጊዜ የነበሩት ጣዖታውያን በጣም አደጋ ሲያደርሱባቸው ከነሱ ሽሽት ወደ ኢትዮጵያ የተሰደዱበት ማለት
وكان يحكمها النجاشي الملك العادل المسمى أصحمة بن أبجر.
አስሐማ ኢብን አብጀር ወይም አስሐማ አብጀር የሚባል የሀበሻ ንጉስ የነበረ ነው። በዛ ወቅት የተቀበላቸው የሆነው ሰው።
الجيش الإثيوبي.
እዚህ ጋር ዋና ዛሬ የመጣሁበት ነገር የኢትዮጵያው ወታደር እንዴት ነበር ይላል። ይሄ በጣም ልትሰሙት የሚገባ ትላልቅ እውነታዎች።
قوة الدفاع الوطنية الأثيوبية.
የኢትዮጵያ የመከላከያ የሀገራዊ መከላከያ ግንባር ምን ይመስላል?
هي القوات الرسمية التي تحمي أثيوبيا رسميا.
በ official በሆነው መልኩ ኢትዮጵያውያንንና ኢትዮጵያን የሚጠብቅ የሆነ ማለት ነው።
يبلغ تعداد هذه القوات حوالي 182 ألف جندي.
በአሁኑ ሰዓት ላይ የወታደሩ ብዛት ከ182 ሺህ በላይ የሆነ ቁጥር ያለው ነው፣ የአሁኑን ማለት ነው።
وتتكون القوات الإثيوبية من القوات البرية الإثيوبية والقوات الجوية الإثيوبية.
ኢትዮጵያ የምድር ጦርና በሁለተኛ ደረጃ ደግሞ የአየር ጦር ባለቤት ናት። በሁለቱም የተለያዩ ኃይሎች ይዛ ያለች ሀገር ናት።
ولم يعد لدى إثيوبيا قوات بحرية بعد انفصال إريتريا عنها.
ኢትዮጵያ ኤርትራ ከሷ ከተገነጠለች በኋላ የባህር ኃይል የላትም ይለናል።
الحروب التي شاركت بها هذه القوات هي الحرب الكورية وحرب الاستقلال
ኢትዮጵያ እንግዲህ አስቡት፣ ኢትዮጵያ ከተሳተፈችባቸው ጦርነቶች አንዱ የኮሪያ ጦርነት ይገኝበታል ይላል። እንግዲህ አስቡት፣ ኢትዮጵያ ማለት እስከ ኮሪያ ድረስ ሄዳ ለኮሪያ ያገዘች፣ ለኮሪያ የታገለች የሆነች ሀገር፣ ኮሪያዎች የሚያከብሯት፣ ወታደሮቿን እስካሁን ድረስ ፎቶዎቿን ምኖቿን ሐውልት ሰርተውላት የሚያደንቃት የሆኑ፣ አንዳንድ ጊዜ ባለማወቅም ይሁን በማወቅ አንዳንድ ተልካሻ ሰው ይነሳና የኢትዮጵያን ወታደር ዝም ብሎ ሊያጣጠል ሊሰድብ ምናምን ሲነሳ በጣም ነው የሚያሳዝነኝ። በጣም።
الإريترية وحرب أوغادين.
በኤርትራው ጦርነት በኦጋዴንም ጦርነት ይታወቃል ይላል። ጀግንነቱን ያሳየበት የመሳሰል።
ويحتل الجيش المرتبة 47 عالميا.
በዓለም 47ኛ ቁጥር ላይ ይገኛል። በዓለም 150 ወይ 160 ምናምን ከሚደርሱ የወታደር ደረጃዎች 47ኛ። ይህ ማለት እነ አሜሪካ፣ እነ ቱርክ፣ ሁሉም እነ ፈረንሳይ ሁሉ ተቆጥረው 47ኛ የሚናቅ አይደለም። 47ኛ ቁጥር አሁን ደግሞ ትክክለኛ ቆጠራ ነው ወይ ማን ነው የቆጠረው የሚለው እንዳለ ሆኖ ማለት ነው። ግን 47ም የሚናቅ ቁጥር አይደለም።
من بين 137 دولة في
ይሄ ከ137 አካባቢ የሚደርሱ ሀገሮች 47ኛ ቁጥር ይለዋል። አሁን ባለው ይሄ ድሮ ነው እሱ በተቆጠረበት ጊዜ ወይም ማን ቆጠረው የሚለው በጥያቄ ውስጥ እንዳለ ሆኖ ማለት ነው።
تصنيف أقوى الجيوش في العالم لعام 2019.
ይሄ በ2019 የዓለም ታላላቅ ኃይሎች ተብሎ ቁጥራቸው በተጻፈበት ወቅት የኢትዮጵያ 47ኛ ቁጥር ላይ ነበረች ነው የሚለው።
صراعها التاريخي مع مصر.
ከታሪካዊ ከግብጽ ጋራ የነበራት ትግል ይላል።
تذكر المراجع التاريخية أن
ታሪካዊ መረጃዎች እንደሚያሳዩት
أثيوبيا خاضت حربين ضد مصر، وهما
ኢትዮጵያ ከግብጽ በተቃራኒ ጦርነቶችን አድርጋለች ይላል።
معركة غوندت عام 1875
የመጀመሪያው በ1875 የጉንደት ጦርነት ወይም ጉንዲት ይሉታል አንዳንዶቹ ጦርነት ነው።
وغورا عام 1800
ሌላው ጎራ ወይም ጉራ የሚባለው ጦርነት ሲሆን በ1876 ነበር።
76، وكان الفوز فيهما حليفا للجانب الأثيوبي.
ሁለቱም ጦርነት ላይ የማሸነፉ ብቃትም እና ኃያልነትም የነበረው ለኢትዮጵያ ነው ይላል። ስለዚህ የማሸነፍ እድሉ ለኢትዮጵያ ነበር፣ ምስክርነት ነው።
معركة غوندت عام
በጉንደት ጦርነት ካየን ይልና በ1875 የተደረገው
1875. في ديسمبر عام 1874
በ1874 አንድ ጉዳይ ተጠቅሶ ነበር።
توجهت قوة مصرية قوامها 1100 جندي من
1200 የሚደርሱ የግብጽ ወታደሮች ተሻግረው መጡ ይላል።
ميناء كسلا تحت
በከሰላ በኩል
قيادة الضابط السويسري مونزنغر واحتلت
እንግዲህ የስዊዘርላንድ ተወላጅ የሆነ ኃላፊ ይዘው ነው የመጡት። ባሻ እነሱ የሚመራቸው ሁሌ ግብጾች ብቻቸውን አይደፍሩንም ይባላል።
كيلين، ولكن مع احتجاجات إثيوبيا انسحب الجيش، غير أنه خلف حامية وراءه لحماية
ወደ ኢትዮጵያ ድንበር አካባቢ ተጠግቶ በመቀመጡ የኢትዮጵያ ንጉስ በዛ ጊዜ አጼ ዮሐንስ አራተኛው ከዛ አካባቢ እንዲነሱ ጥያቄ አቅርቦ የግብፁ ግን የተወሰኑ ሰዎችን ትቶ እንደለቀቀ ለማስመሰል ሞከረ ይላል።
بعثة كاثوليكية رغم وجود تلك البعثة في المنطقة لأكثر من 40 عاما دون حماية.
ከዛ ይሄንን እነ ካቶሊኮች አሉ፣ እነዛ ካቶሊኮችን ለመጠበቅ ምናምን በሚል ነበር እዛው አካባቢ የቀረው ነው የሚለው።
وخلال شهر أكتوبر عام 1800
ነገር ግን በ October በ1875
75 احتلت قوة مصرية بقيادة الكولونيل الدنماركي سورين
አንድ ሶረን አይረንዱብ የሚባል አሁንም ስዊዘርላንዳዊ
أرندوب منطقة غندا وأرسل
የጉንዳ ጦርነት የተነሳበትን ጊንደት የሚባለውን አካባቢ ወይም ጉንዲት የሚባለውን አካባቢ ለመውረር ሄደ ይላል።
مبعوثا إلى ملك إثيوبيا يوحنا السادس يطالبه بترسيم الحدود.
ከዛም ለዮሐንስ ከዚህ በኋላ ድንበራችንን እናስምር የሚል አዲስ ጥያቄ ይልኩበታል ማለት ነው መልእክተኛ።
وقد اعتبر الملك الإثيوبي الرسالة بمثابة تهديد.
ይሄ በጣም ውርደት እና ልክ ያልሆነ መልእክት ብሎ የተቀበለው ይህ ዮሐንስ ደግሞ መልእክቱን ተቀብሎ
فسجن الرسول. وفي الثالث
መልእክተኞቹንም አስሮ፣ እንዲህ አይነት ድፍረትን ይዘው የመጡትን መልእክተኛ እንኳን ባይታሰርም ግን እሱ አስሮታል፣ አርጎታል።
والعشرين من أكتوبر أعلن ملك إثيوبيا الحرب على مصر.
ከዛም ግብጾቹ ላይ ጦርነት እንደ ጦርነት ከግብጾቹ ጋር ጦርነት ውስጥ ገቡ ነው የሚለው።
جاء ذلك في وقت وردت فيه الأنباء للجانب الإثيوبي بأن المصريين يعززون قواتهم داخل الأراضي الإثيوبية.
በዚህ ወቅት ወደ ጦርነትም የተገባው ግብጾቹ ጦርነቱን አንችለውም በሚል ሌላ ወታደርም ጠርተው ራሳቸውን አጠናክረው በመግፋት ላይ ባሉበት ወቅት ላይ ነው ይላል።
بنحو 2000 جندي.
ከዛ 2000 ሌላ ጦር አስገብተው ነበር።
قدموا بقيادة مونزنغر باشا من
ሞንዚንገር የሚባል ባሻ ማለት ኃላፊ ማለት ነው በወቅቱ።
كسلا، فنصب لها الإثيوبيون كمينا بالقرب منهم حتى لقي منزنغر وكل القوة التي كان يقود
እና ሞንዚንገርና አብረውት የነበሩት ግብፃውያኖቹ በሙሉ ጥሩ የሆነ ወጥመድ ኢትዮጵያኖቹ አዘጋጅተው እምሽክ አረጓቸው ነው የሚለን እሱ ራሱ በገለጸ።
تقريبا حتفهم على يد قبائل الدناكل عام 1000
በተለይም ደናክል የደናክል እንትኖች ጎሳዎች በተለይ በጣም ከፍተኛ የሆነ ብስለት ያሳዩበት የሆነ ጦርነት ነበር ይላል። ደናክል የሚላቸው I think አፋሮችን ይመስለኛል። እና በጠቅላላው ኢትዮጵያኖች ብንል ጥሩ ነው። እዚህ ላይ አጼ ዮሐንስ ከዚህ በኩል ከሆኑ ያው የአማራውን የትግሬውን ምናምን ሁሉ ህብረተሰብ ይዘው ነው የሚመጡት። በዛ በኩል ደግሞ አፋሮቹ አሉ። ስለዚህ ኢትዮጵያን በመከላከል ያልተሳተፈ ደም የለም። ሁሉም
وقد فوجئوا باستخدام القوات الإثيوبية للبنادق.
በጣም በሚገርም ሁኔታ ኢትዮጵያኖቹ እንትን ይጠቀሙ ነበር፣ እንደ ወንጭፍ አይነት ወይም እንደ ምንድን ነው የሚባለው በናዲቅ ማለት ቡንዱቅያ ከሚለው የመጣ ነው። የተለያዩ የጦር አይነቶች ናቸው።
وقد لقي أرندوب حتفه في هذه المعركة.
አረንዶብ የሚባለውም ትልቅ የወታደር መሪ በወቅቱ ነበረ የተገደለው።
وكان ذلك مصير ضباطه أيضا منهم
እንደዚሁም ሌሎቹም የእሱ አብረው የጦር ኃላፊና አዛዥ የነበሩት በሙሉ እምሽክ ተደርገዋል ነው የሚለው።
معركة غورا عام
ሌላው የጉራ ጦርነት ነው በ1876።
1876 بعد هزيمة غوندت جرى
በጉንደት ላይ በጣም ከፍተኛ የሆነ ሽንፈትን ቀምሶ የሄደው ይህ ወታደር
الجيش المصري حملة كبيرة قوامها 20,000 جندي.
ሌላ በጣም ትልቅ ቁጥር ይዞ እንደገና ኢትዮጵያ ላይ ዘመተ። ይህም ይዞ የመጣው ቁጥር 20,000 ወታደሮችን ያካተተ ነበር። አሰባችሁት? 20,000 ከ2500 አሁን ወደ 20,000 ያደገ ጦር በአንድ ዓመት ውስጥ እንደገና ይዘው መጥተው ነበር ማለት ነው።
على إثيوبيا عام 1876
ይሄም በ1876 ነበር።
بقيادة محمد راتب باشا
ይሄም ሙሐመድ ራቲብ ባሻ በሚባል ሰው የሚመራና እንዲሁም ዊሊያም ሎሪንግ የሚባል ሰው አብረው ይዘውት የመጡ ሰው ነበር።
ويليام لورينغ، حيث تقدم المصريون إلى غورا وأقاموا
ወደ ጎራ አካባቢ ከተጠጉ በኋላና እዛ ካምፓቸውን ካረጉ በኋላ
حامية هناك. في الخامس
እዛ ነበረ ግጥሚያው የተፋፋመው።
والسادس من نوفمبر شن الجيش الإثيوبي وكان قوامه 200 ألف جندي
ኢትዮጵያኖቹ ደግሞ 200,000 ሆነው ነው የመጡት ይላል። ያው ቁጥሩን ምን ያህል እንደሆነ እርግጠኛ ላንሆን እንችላለን። ከኛ በኩል ያለውንም መስማት ስላለብን ማለት ነው። ሆን ተብሎ አንዳንዴ 20,000 ለ2,000 ነው ያሸነፉን የሚለውን ለማምጣትም ሊሆን ስለሚችል የኛን ቁጥር ሊያበዙት ይችላሉ።
هجوما على القوات المصرية، وكانت القوات الإثيوبية المهاجمة مسلحة بالبنادق ومدفع واحد.
ኢትዮጵያዎቹ አንድ مدفع ማለት መድፍ ብለን ነው። مدفع ምንለው መድፍ ምንለው ነው እና በአንድ መድፍና ሌሎቹ ጠመንጃዎች ብቻ ናቸው የያዙት ይላል። እነሱ ግን ማአት እንግዲህ ይዘው ነው የመጡት። የእነሱንም ይናገራል።
وكان راتب باشا يريد المبادرة بمهاجمة الإثيوبيين، إلا أن الجنرال لورينغ فضل التحصن في المعسكر.
እናም በጀኔራሎቹ እንግዲህ የተለያየ ኃላፊነትን ወስደው እነ ሎረንግ ምናምን የሚባሉት መከላከል፣ እነዚህኛዎቹ ማጥቃት ምናምን ተብሎ ተከፋፍለው የግብፁ ጦር ተሰማርተው ነበር።
الذي كان محاطا بتلال اعتلتها القوات الإثيوبية
ነገር ግን ኢትዮጵያኖቹ የተራራ እና ትላልቅ ቦታዎችን በሙሉ በማጠርና ላይ በመያዝ
التي فتحت نيرانها على منفذ
በመግቢያ መውጫቸውን በሙሉ የሚያሳጣ በሆነ አይነት መልኩ ጦር ከፍተውባቸው ነበር።
المعسكر المصري. وقد
እናም የምስሩ ወይም የግብፁ የወታደር ቦታ ሙሉ በሙሉ ተመታ ነው የሚለን።
زال الإثيوبيون يحتفظون بمدفعين حصلوا عليهما.
በጣም የሚገርመው ኢትዮጵያኖች በጊዜው ከጉንደትና ከጉራ ጦርነት በተለይ ከመጨረሻው የጉራ ጦርነት ላይ ሁለት የእኛን የመድፍ ወስደውብናል ይላል። ከወረሱትና በዛ ጊዜ በዘመቻው ከማረኳቸው መሳሪያዎች ውስጥ ሁለት መድፎች ይገኙበታል ይላል።
من القوات المصرية حينئذ في مدينة أكسوم.
ከዛ በኋላ በዚህ ውስጥ የአክሱም እንትን ውስጥ የተያዙትን የተወሰኑ ምርኮኞችንና የማረኳቸውን መሳሪያዎች በአክሱም ላይ አስቀምጠዋቸው ነበር ይላል።
كانت هذه بعضا من المعلومات التاريخية عن دولة إثيوبيا.
ይሄ እንግዲህ ትንሹ ከሚጠቀስላቸው የኢትዮጵያ ታሪኮች አንዱ ነው።
إذا أعجبكم المقطع صدوه
ይሄ በጣም ጥቂቱ ነው የሚለን። እንግዲህ ሌላ ሰው ማለት ግብፃዊ ሰው ተነስቶ በኢትዮጵያ ታሪክ ጉዳይ ላይ እንደዚህ አይነት ነገር ይነግረናል። እኛስ እንዴት ነው? መቼ ነው የራሳችንን ታሪክ በስነ ስርዓቱ አክብረን ሁሉንም አክብረን የምንተርከው? አላቅም መቼ እንደሆነ። አላህ መልካሙን ያሳየን፣ ሀገራችንን ይጠብቃት፣ ከምንም አይነት ችግር አላህ ይጠብቃት፣ ሀገራችንን ትልቅ ያርግልን። በተረፈ ወንድሞቼ እህቶቼ የሰማችሁትን ነበረ የተረጎምኩላችሁ።